በግዛት በመለኮት በባሕርይ በሕልውና አንድ አምላክ እያልኩኝ የእግዚአብሔርን ቃል መናገር እጀምራለሁ። ክቡር አባታችን መልአከ ብርሃን ፍስሐ ጥላሁን የባሕር ዳር ሀገረ ስብከት ዋና ጸሐፊ፣ ሊቃውንተ ቤተክርስቲያን፣ የአድባራትና የገዳማት አስተዳዳሪዎች፣ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ብለን እናመሰግን ዘንድ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ዮም ሕይወት ኮነ ለሰብአ ዝንቱ ቤት። ብዙ ለመናገር አይደለም፣ ስትማሩ ቆይታችኋል። ለጥበበኛ ሰው የሚበቃው አንድ ነገር ብቻ ነውና ብዙ በመናገር ብዙ በመስማትም አይደለምና የሰማነውን ወደ ተግባር በስራ ለማዋል ጥረት ማድረግና በልቦናችን እንዲያድርብን ማስተዋል ይገባናል። የእግዚአብሔር ቃል ሲነገር ቃሉን ለመስማት ዝግጁ መሆን የመጀመሪያው መሰረታዊና አስፈላጊ ነገር ነው። ልቦናችን መጀመሪያ ከተዘጋ ማስተዋልን እናጣና ልቦናችን ላይ ሳይሳልብን ሰምተነው ብቻ እንሄዳለን። ያ ደግሞ ወደ ስራ ለመቀየር ያስቸግራል። የለማ ቅዱስ ጳውሎስ በሚያስተምርበት ጊዜ የቅዱስ ጳውሎስን ንግግር ትሰማ የነበረች ሊዲያ የምትባል ሴት አለች እና የልቦናዋን በር ነው የከፈተ እንድትሰማ፣ ቃሉን እንድትሰማና ያንን ቃል ሰምታ ተለወጠችበት፣ በሕይወት ኖረችው፣ ተረጎመችው። እና የመጀመሪያው ልቦናን ዝግጁ ማድረግ ነው። የምንሰማው ቃል ደግሞ በእያንዳንዳችን የሕይወት የስራ ክንውን ሁሉ የምናገኘውና የምንተገብረው ስለሆነ ከወንጌል ውጭ ሌላ ነገር ስለሌለ ይህንን አዘውትረን ልንይዘው ይገባል። ይልቁንም በዚህ ዘመን ማለት ይልቁንም በዚህ ዘመን ይሰመርልኝ፣ ይልቁንም በዚህ ዘመን ጽድቅ በጠፋበት፣ እውነት በጠፋበት፣ መንፈሳዊነት በወረደበት፣ ፍቅር በጠፋበት አሳዛኝ በሆነ ዘመን የእግዚአብሔር ቃል ሰምተን በእግዚአብሔር ቃል ካልተጽናናን፣ በሱ ካልበረታን፣ በሱ ካልኖር ሌላ ምን መድኃኒት አለ? ሌላ የምንሰማው ሟርት ነው። ሌላ የምንሰማው ሽብር ነው። ሰዎች ለጥቅማቸውም ላለጥቅማቸውም የሚናገሩት የምንሰማው በእያንዳንዱ ቤት ውስጥ የሚሰማው የድነት ነገር አይደለም። ብዙ እናንተ ስለምታውቁት ወደዚህ አልገባም። ዛሬ ለዚህ ሰው መዳን ሆኖለታል። ዛሬ ለዚህ ሰው መዳን ሆኖለታል። የቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 9 ላይ እናገኘዋለን። ዛሬ ለዚህ ሰው መዳን ሆኖለታል፣ ድነት ሆኖለታል፣ ፈውስ ሆኖለታል፣ በረከት ሆኖለታል ይላል። ምንድን ነው ይሄ? ለምን እንዲህ ተባለ? እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወቅት የተነገረ ቃል ነው። ራስ ጸሐፊው ቅዱስ ሉቃስ ነው። ተናጋሪው ባለቤቱ ነው። ሉቃስ ከ72ቱ አርድእት አንዱ ነው። የእመቤታችንን ስዕል የሳለ በኢትዮጵያ ውስጥ ይታወቃል። ሉቃስ የሳላት ስዕል ተብሎ ይነገራል። በዓይነ ሥጋ እያየ እያየ የሳለ ሐዋርያ ነው። እመቤታችንን ጌታን ታቅፋ የሳለ ያ ስዕል ደግሞ በሀገራችን እንዳለ በብዙ ገዳማት ይታወቃል። ሰዓሊ ነው። እንደገና ደግሞ ወንጌላዊ ነው። ቀድሞ ባለመድኃኒት ነበረ፣ ስጋዊ መድኃኒትን የሚሰጥ የስጋ በሽታ ማለት ነው። እንግዲህ በዘመኑ ዶክተርም በሉት ነርስም በሉት ምንም በሉት እንደተመቻችሁ በሉት፣ ግን ጠንቋይ አይደለም። መፍትሄ ስራ የሚደግምም አይደለም። መድኃኒት ነው የሚሰጠው። ሰዎች በስጋ ታመው ሲመጡ የስጋ ደዌያቸውን ያንን መድኃኒት እየሰጠ የሚያድን ነበር። መድኃኔ ዓለም ኢየሱስ ክርስቶስ ደግሞ የስጋ መድኃኒት ሆነህ ከሚኖርበት ሕይወት የነፍስ መድኃኒት ትሆናለህ ብሎ ወንጌላዊ አደረገው እና ወንጌልን የሚጽፍ ሆነ ነው። ወንጌልን የሚጽፍ ሆነ። የታደለ እጅ አይደል? የታደለ እጅ ወንጌልን ይጽፋል። ሰው ሁሉ የሚከብርበትን፣ ሰው ሁሉ የሚጸድቅበትን፣ ሰው ሁሉ አንድ የሚሆንበትን ሽረት የሌለበት ቃል የዛሬ 2000 ዓመት የተነገረ ቃል ዛሬም አልተቀየረም።
የምድራውያን ሰዎች ግን ትናንት የነበሩት በአፄ ኃይለ ሥላሴ የነበረው አሁን የለም፣ በደርግ የነበረው አሁን የለም፣ በኢህአዴግም የነበረው አሁን የለም፣ አሁን ባሉትም ያለው የለም። ሲቀየር እየተቀየረ ነው የለም ማለት ፈልጌ ነው። አንድ አይደለም። ለምን? ምድራውያን ናቸው፣ አሰራራቸው ምድራዊ ስለሆነ፣ ሰው ሰራሽ ስለሆነ። ወንጌል ግን አንዴ ተጽፏል፣ አይቀየርም እስከ ምጽአት ድረስ። ለዚህ ጽሕፈት ይሄን ለመጻፍ የበቃ ሐዋርያ ነውና ቅዱስ ሉቃስ ነው የጻፈልን። መድኃኔዓለም ኢየሱስ ክርስቶስ ወደ ኢያሪኮ ገባ። ኢያሪኮ የኃጢአት ከተማ ናት፣ በደል ያለባት ከተማ ናት። ብዙ ጊዜ ይነገራል። ከተማዋ በጣም ሲያዩዋት የምታስደስት፣ ሰዎቹ ግን በኃጢአት በበደል የነበሩ ሰዎች ናቸውና ከዚያ ሲገባ ብዙ ሕዝብ ነው የሚከተለው። እንደምታውቁት ብዙ ሕዝብ ይከተለዋል። መቼም የሚከተል ብዙ ነው ያለ፣ የሚሰማም ብዙ ነው ያለ፣ የሚኖረው ነው ችግር ውስጥ የገባ ነው። ዛሬም ትናንት የሚከተል ብዙ ሕዝብ ነው። አምስት ገበያ ሕዝብ ይከተለዋል ጌታ። የጸደቁትና ለእውነት የነበሩት 120 ብቻ ነው። 120 ብቻ። ብዙ ሕዝብ አለ። እንግዲህ ለእውነት የመጣውን እርሱ ያውቀዋል፣ በስራ የሚተረጉመውን እርሱ ያውቀዋል። እና ብዙ ሕዝብ ይከተለዋል። ብዙ እየተከተለው ወደዚያ ገባ እና ዘኬዎስ የሚባል ሰው ነበር። ዘኬዎስ የሚባል ሰው ነበር። የቀራጮች አለቃ ነው። የቀራጮች አለቃ ነበረ። እንግዲህ በአሁኑ ዘመን አሰራር የመዘጋጃ ቤት ሰራተኛ ኃላፊ ማለት ነው። እና ኢየሱስ ክርስቶስ ከተማ ውስጥ ገብቶ በነፃ ያስተምራል፣ በነፃ ያስተምራል፣ በነፃ ይፈውሳቸዋል፣ ብዙ ነገር ያደርጋል። ያ ሁሉ የማይከፈልበት ነው። ወንጌል የሚከፈልበት ሕይወት አይደለም። መንፈሳዊ ሕይወት የሚከፈልበት አይደለም። በገንዘብ የሚገዛ አይደለም። ስምዖን ጠይቆ ነበር። ሐዋርያት መንፈስ ቅዱስን ተቀብለው አጋንንትን ሲያወጡ አይቶ የእናንተን ስልጣን በገንዘብ ገዝቼ ልውሰድ ብሎ ነበር። እና ቅዱስ ጴጥሮስ ይሁዳ አንዱን አካል ሸጠ፣ አንተ ደግሞ አንዱን አካል ልትገዛ ትወዳለህን? በመንፈስ ቅዱስ ልሸጥ ትፈልጋለህ? አይሆንም ብለው አለው። እነሆ ተጎዳ፣ ጉዳት ደረሰበት እና እንደዚያ እያደረገ ሲሰራ አይቶ ምን አደረገ መሰላችሁ? አየው። የኢየሱስ ክርስቶስን ትምህርት ሰማ፣ የሚያደርገውን ገቢረ ተአምራትም አየ። እና ይህ ሰው ዘኬዎስ በጣም አጭር ሰው ነው። በጣም አጭር ነው፣ ግን ብልህ ነው። አጭር ሰው ብልህ ነው ነው የሚባል አይደለ? አጭር ነው፣ ነገር ግን ብልህ ነበርና ኢየሱስ ክርስቶስ የሚያስተምረውን ትምህርት ሰምቶ የሚያደርገውንም አይቶ ማየት ወደደ። ወፈቀደ ይርአይ ለእግዚእ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ሊያይ ወደደ፣ ነገር ግን አልቻለም። ለምን? አጭር ነበር። ብዙ ሕዝብ እየተከተለው ስለሆነ፣ ብዙ ሲከተለው ስለነበር፣ እሱ ደግሞ አጭር ስለሆነ ማየት አልቻለም። ማየት አልቻለም። እና ማየት ስላልቻለ አይ በቃ ማየት አልቻለም ብሎ ተስፋ አልቆረጠም። የሚያይበትን ነገር ማግኘት ማየትና ወደደ። እሱ ማየት የሚችልበትን ነገር ወደደና ከፊት ተቀድሞ ሄደ። ወጥቶ ዛፍ ላይ ተሰቀለ። ወዐርገ ዲበ ሰቅላ ወሮጸ ቅድሜሆሙ፣ በፊታቸው ሂዶ ሾላ ዛፍ ላይ ወጣ እና ጌታ አምስት ገበያ ሕዝብ እየተከተለው ወደ እርሱ ተጠጋ። ኢየሱስ ክርስቶስ ማን እንደሆነ አየ። ግን ይህ ሰው በደለኛ ነው። ልንገራችሁ፣ በቀረጥ ምክንያት ሰውን ያሳዘነ ነው። በቀራጭነቱ ምክንያት ቤት የሰራ ነው፣ የከበረ ነው። በድሆች እንባ፣ በድሆች ገንዘብ ሰውን በማሳዘን መዘጋጃ ቤት ሆኖ ያችን እየሰበሰበ ብዙ ሰርቷል፣ ባለጸጋ ሆኗል ነው የሚለው። እኔ አይደለም ወንጌሉ ነው የሚለው። ባለጸጋ ሆኗል። የሰው ገንዘብ ሰብስቦ ባለጸጋ መሆን በቁም ሞት ማለት ነው። በቁም ሞት። እና እንደዚያ የሆነ ሰው ነበር እና እርሱን አያለው ብሎ ነው የደከመው። ማየት አልቻለም። በበደል ሆኖ ክርስቶስን ማየት አይቻልም፣ አይቻልም። ማግኘትም አይቻልም፣ መጽደቅም አይቻልም። በደልን ሲተው ብቻ ነው ማየትና መጽደቅ የሚቻለው እና ሊያይ አልቻለም፣ ተከለከለ። እና እርሱ ደግሞ እንዴት ሁሉ እያየ እኔ አላይም ብሎ ሾላ ዛፍ ላይ ወጣ። ጌታችን ኢየሱስ ክርስቶስ ተጠጋና ቀና ብሎ አየው። ዘኬዎስ አለው። መሐሪ አይደል ጌታ? በደሉን እኮ ያውቃል። ምን እንደሰራ ያውቃል። ምን እንዳደረገ ያውቃል። ዘኬዎስ ፍጡነ ዕረድ አአል ቤተከ፣